የአዲስ አበባ ከተማ አስተዳደር የከተማዋን ባለሀብቶችና ነዋሪውን ሕዝብ በማስተባበር በኦሮሚያ ክልል ባሌና ምስራቅ ባሌ ዞኖች በድርቅ ለተጎዱ ወገኖች የ78 ሚሊዮን ብር የአይነት ድጋፍ አደረገ። የአዲስ አበባ ከተማ ሕዝብና ባለሀብቶች ከተማዋ የሁላችንም ናት በማለት አንዱ የኢትዮጵያ ክፍል ያለ ሕዝብ ሲቸገር ከጎኑ መሆን አለብኝ የሚል በመሆኑ ድጋፉን በ2 ወራት ውስጥ በማሰባሰብ ለዞኖቹ ማድረስ መቻሉን ከንቲባ አዳነች አቤቤ ተናግረዋል። የበልግና የክረምት ዝናብ ባለመዝነቡ በኢትዮጵያ የተለያዩ አካባቢዎች የድርቅ አደጋ ተከስቷል። የአዲስ አበባ ከተማ አስተዳደርም የድርቅ አደጋው ላጠቃቸው የሶማሌና የኦሮሚያ ክልል የተለያዩ አካባቢዎች ለሰውና ለእንስሳት ቀለብ እንዲሁም ለተለያዩ ግልጋሎት የሚውሉ ቁሳቁሶች ድጋፍ ሲያደርግ መቆየቱ ይታወሳል። ድርቁ ካጠቃቸው አካባቢዎች መካከል የባሌና ምስራቅ ባሌ አካባቢዎች የሚጠቀሱ ሲሆኑ የከተማ አስተዳደሩ ባለሀብቶችን እና የተለያዩ የህብረተሰብ ክፍሎችን በማስተባበር ያሰባሰበውን የ78 ሚሊዮን ብር የአይነት ድጋፍ በስፍራው በመገኘት አስረክበዋል። የባሌ አካባቢ በድርቅና እርዳታ የሚታወቅ አልነበረም ያሉት የአዲስ አበባ ከተማ ከንቲባ አዳነች አቤቤ በተፈጥሮ መዛባት ሳቢያ ዛሬ ለችግር ሲዳረግ ደግሞ የአዲስ አበባ ሕዝብ ከተማዋ የሁላችንም ናት በማለት ከጎኑ ቆማለሁ ብለዋል። ድጋፉን ያደረጉ ባለሀብቶችንና ነዋሪዎችን በማመስገን
የተፈጥሮ ጉዳይ ሆነና የአየር መዛባት ባሌ በድርቅ ተጎዳ ሲባል የመጀመሪያ ነው። ትርክት አይደለም፣ እውነት ነው የምናገረው። የባሌ ሕዝብ ሰው ውሃ ጠማኝ ካለ ትኩስ ወተት ቀድቶ ነው የሚያጠጣው። እንደዚህ አይነት ህዝብ ነው። ከዚህ ህዝብ ጎን ዛሬ ይሄ ችግር ሲያጋጥም መቆም ለእኛ ኩራት ነው። የአዲስ አበባ ህዝብ ከባሌ ህዝብ ጎን ቆም ያለው ስል አንድም አዲስ አበባ የሁላችንም ናት፣ የእናንተ ናት፣ ያለንም ሀብት የእናንተ ነው የሚል ህዝብ ስላላት ነው። ይህንን ዛሬ ይዘን የመጣነውን ከ78 ሚሊየን በላይ የሚገመት እርዳታ ከመንግስት በጀት አይደለም፣ ከሁሉ በላይ ከህዝብ ነው ያሰባሰብ ነው። ባለፉት 2 ወራት እያሰባሰብን በነበርንበት ጊዜ አብረውን የቆሙ ክፍለ ከተሞች ይህንን በማሰባሰብ ትልቅ ድርሻ የነበራቸው የከተማው ባለሀብቶች እንዲሁም ከጎደሏቸው ቀንሰው የላኩ የከተማው ነዋሪዎች እጅግ በጣም ኮርተንባቸዋል።
ድጋፉ በዋነኝነት የሰውን ልጅ ከረሃብ ለመታደግ ያለመ መሆኑን የጠቀሱት ከንቲባ አዳነች አቤቤ ድርቁ መፍትሄ እስኪያገኝ ከባሌ ህዝብ ጎን እንሆናለን ብለዋል።
ይዘን የመጣነው አብዛኛው ለሰው የሚሆን የምግብ ፍጆታ ነው። ቅድሚያ ለሰው መስጠት ስላለብን ነው። ሰው እንዳይጎዳ፣ ሰው እንዳይሞት፣ ሰው ላይ በዚህ ድርቅ ምክንያት የተለየ አደጋ እንዳይደርስ እኛ እየበላን በምንም አይነት ባሌ ሊራብ አይገባውም የሚል ካለን ጽኑ እምነት ነው። ከከብቶችና ከአጠቃላይ ከሚያስፈልገው መሰረታዊ ለውጥ ለማምጣት ከሚደረገው እንቅስቃሴ ጎን ደግሞ ወደ ኋላ ሳንል አብረናችሁ እንደምንቆም ዛሬ በዚህ አጋጣሚ ላረጋግጥላችሁ እወዳለሁ።
የጨፌ ኦሮሚያ አፈ ጉባኤ ወይዘሮ ሰዓዳ አብዱራህማን በበኩላቸው ከድርቅ ጋር በተያያዘ በክልሉ ዜጎች ለችግር ተጋልጠዋል ነው ያሉት። የከተማ አስተዳደሩ ያደረገው ድጋፍ ከፍተኛ ጠቀሜታ ያለው መሆኑንም ጠቁሟል።
Akka naannoo keenyaatti godinaalee garaagaraa keessatti rakkoon hongee mudate.
በክልላችን በተለያዩ ዞኖች ውስጥ ባጋጠመው የድርቅ አደጋ የክልሉ መንግስት ለተጎጂዎች የተለያዩ ድጋፎችን እያደረገ ቢሆንም አሁንም የተለያዩ አካላት ከተጎጂዎች ጎን እንዲቆሙ ይፈለጋል። በዚህ ረገድ የአዲስ አበባ ከተማ አስተዳደር በኦሮሚያ ክልል ብቻ ሳይሆን በሌሎች ድርቅ ባጋጠማቸው ክልሎች ሁሉ ሕዝብን በማስተባበር እያደረገ ያለው ድጋፍ በጣም የሚያስመሰግነው ነው። የአስተዳደሩ ድጋፍ በድርቅ የተጎዱ ወገኖችን በከፍተኛ ደረጃ የሚጠቅም ነው።
የባሌ ዞን ዋና አስተዳዳሪ አቶ አብዱል ሀኪም አልይና የምስራቅ ባሌ ዞን ዋና አስተዳዳሪ አቶ ሼቱ በቀለ ከድርቅ አደጋው ከፍተኛነት አንጻር የከተማ አስተዳደሩ ያደረገው ድጋፍ ተጎጂ ዜጎችን የሚጠቅም ነው ብለዋል። ሌሎች አካላትም በተመሳሳይ መልኩ ድጋፍ እንዲያደርጉ በመጠየቅ
Magaalaan Finfinnee haadha nama maraati. Haati nama maraayyuu waan quufutti hin fakkaatu. Kenniteellee hin quuftu.
አዲስ አበባ ከተማ የሁሉም እናት ናት። እናት ልጆቿ በልተው የሚጠግቡ አይመስላትም። ያላትን ሁሉ ሰጥታም አትረካም። ዛሬ እኛ በዓይናችን አይተን የጠገብነው ይህ እርዳታ ሁሉ ከዚች እናታችን ከሆነችው ከተማ ነዋሪዎች የተሰበሰበ ነው። ይህንን ድጋፍ ያሰባሰባችሁ የቦሌ፣ ቂርቆስ፣ ነፋስ ስልክና ለሚኩራ ክፍለ ከተሞች አመራሮችና በጎ አድራጊ ባለሀብቶች ሁሉ በህዝቡ ስም አመሰግናለሁ። አሁን ባለው ተጨባጭ ሁኔታ ዝናብ በቶሎ የማይዘንብ ከሆነና ድርቁ ከተራዘመ ጉዳቱ ስለሚከፋ አሁንም ድጋፋችሁ አይለየን እላለሁ።
Dhuguma ani haadha haati jabaas laafaas kan beela'es kan dheebotes Yeroo inni beela'e, yeroo inni dheebote bira dhaabatti.
የአዲስ አበባ ከተማ አስተዳደር ከተማዋ እውነትም የሁሉም እናት ነች ብሎ፣ እናት ደግሞ ለተቸገረውም ላለውም ለራበውም ለጠማውም እኩል ደራሽ ነች ብሎ ዛሬ በድርቅ ለተጎዳው የባሌ ሕዝብ ከፍተኛ ሀብትን አሰባስቦ ይዞልን መጥቷል። ድጋፉ ችግራችንን ማዕከል ያደረገ ነው። ላስታወሳችሁንና መጥታችሁ ስለ ጎበኛችሁን እናመሰግናለን።
በችግራችን ወቅት ከጎናችን ሆናችኋልና ሕዝቡ ውለታችሁን መቼም አይረሳም ያሉት የዞኖቹ የሀገር ሽማግሌዎችና አባገዳዎች ምስጋናቸውን አቅርበዋል።
Obboleeyyan keenya warri Finfinneerraa bahee gargaarsa hagana ga'u qabatee nuu dhufe haa galatoomanii.
ከአዲስ አበባ ተነስተው እኛን ለመርዳትና ከጎናችን ለመቆም ድጋፍ ይዞ የመጡ ወንድሞቻችንን ከፈጣሪም ከሰውም ምስጋና ይድረሳቸው። ባሌ ዛሬ ለእርዳታ እጁን ቢዘረጋም ቀድሞ የሚታወቀው በጀግንነትና በምርታማነቱ እንደዚሁም በሰው ረጅነቱ ነበር። ዛሬ ግን ተፈጥሮ ተጣልታን ለችግር ተዳረግን። ይሁን እንጂ በዚህ ወቅት ከጎናችን በመሆናችሁ ከልብ እናመሰግናለን።
በድጋፍ ርክክብ መርሃ ግብሩ የከተማ አስተዳደር የስራ ኃላፊዎች፣ ባለሀብቶችና የተለያዩ የአዲስ አበባ ከተማ ነዋሪዎች ተወካዮች ተገኝተውበታል።